ጤናው ዘርፍ ላይ ከፍተኛ ትኩረት አድርገው ቤተሰባቸውንና ሀገራቸውን እንዲያገለግሉ ዓላማ አድርጎ እየሰራ እንደሚገኝ የተገለጸው የወጣቶችና የአፍላ ወጣቶች የጤና ፎረም ዘንድሮም ሶስተኛውን ሀገር አቀፍ የወጣቶችና አፍላ ወጣቶች የጤና ፎረም ከተለያዩ የሀገሪቱ ክፍሎች የተውጣጡ በርካታ ወጣቶችን ባሳተፈ መልኩ ውይይት አካሂዷል። ፎረሙ ባለፉት 2 ዓመታት በስነ ተዋልዶ ጤና ላይ ያተኮረና የሁሉንም ብሔር ብሔረሰቦች ባህላቸውን እንዲሁም ልምዳቸውን እንዲያስተዋውቁ በርካታ ስራዎች ሲሰራ እንደነበር ተገልጿል። በመድረኩ የተገኙት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ወጣቶች የሀገርን ሰላም ለማረጋገጥና ሀገሪቱ የጀመረችውን የእድገት ጎዳና ለማስቀጠል ከፍተኛ ኃላፊነት አለባቸው ብለዋል።
ወጣቶች የአገር ማሳደግ ላይ ትልቅ ሚና አላቸው። በተለይ ደግሞ አሁን ሁላችንም የምንናፍቀው ኢትዮጵያ ሰላማዊ እንድትሆን፣ ፊታችንን ሙሉ በሙሉ ወደ ልማት እንድናዞር፣ ቅድም እንደተባለው ሰላምን የማበልጸግ፣ ሰላምን የማምጣት፣ ሰላምን prosper ከማድረግ አኳያ የወጣቶች ሚና በጣም ትልቅ ነው። በእርግጠኝነት ወጣት ጦርነትን አይፈልግም። ወጣት ችግርን አይፈልግም፣ መፍታትን ይፈልጋል። እንዳለመታደል ሆኖ ግን የሰላም መደፍረስ ሲመጣ፣ ችግሮች ሲመጡ መጀመሪያ የሚጎዳው ወጣት ነው። ስለዚህ በሀገራችን ሰላም እንዲመጣ፣ የዲሞክራሲ ስርዓት ተጠናክሮ እንዲሄድ ወጣቶች ኃላፊነታችሁን በተግባራችሁም ጭምር እንድታሳዩ በዚሁ ማሳየት እና መናገር እፈልጋለሁ።
አፍላ ወጣቶች ለበርካታ ችግሮች ሲዳረጉ ይስተዋላሉ ያሉት ሚኒስትር ዴኤታው ከሚያጋጥሟቸው ጎጂ ሱሶች ለመዳን ከፍተኛ ጥንቃቄ ማድረግ እንዳለባቸውም አሳስበዋል።
የአእምሮ ጤና በዓለም አቀፍ ደረጃ በጣም እየጨመረ አስጊ የሆነ ጉዳይ ነው። ወጣቶች ለዚህ በጣም እየተጋለጡ ነው ያሉት። ለአደንዛዥ እጽ በጣም እየተጋለጡ ነው ያሉት። ለተለያዩ ሱስ ለሚያስይዙ ነገሮች እየተጋለጡ ነው ያሉት። ወጣቶቻችን በዚህ ዘመን ለዚህ የሚጋለጡ ከሆነ ተስፋቸውን የሚጨልመው፣ ከመንገዳቸው ይስታሉ። ሊጠነቀቁ ይገባል። ስለዚህ ወጣቶች ከአሁኑ ጀምራችሁ ለእንዲህ አይነት ነገር መጋለጥ በብዙ ነገር የሚያከስር፣ ከሰው በታች የሚያደርግ ስለሆነ ለየትኛውም ሱሶች ራሳችሁን እንዳታጋልጡ።
ጤናማና ስብዕናው የተገነባ ትውልድ ለመፍጠር ሁሉም ባለድርሻ አካላት በቅንጅት መስራት ይጠበቅባቸዋል ያሉት ደግሞ የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ሙና አህመድ ወጣቶች ይህንን ኃላፊነታቸውን ተረድተው ለቀጣይ ተልዕኮ ራሳቸውን ሊያዘጋጁ ይገባል ብለዋል።
የነገዋ ኢትዮጵያ ነጸብራቅና የሁለንተና እድገት አስኳል የሆኑትን ታዳጊዎችና ወጣቶች በተለያየ ሁኔታ የሚያጋጥሟቸውን የጤናና ማህበራዊ ችግሮች በመከላከል ብቁ፣ ጤናማና ኃላፊነት የሚሰማው ዜጋ ለመፍጠር ከቤተሰብ ጀምሮ ሁሉም አካላት በያገባኛል ስሜት በመረባረብ በድንገተኛ አደጋዎች ዝግጁነት ምላሽ ወቅት የታዳጊ ወጣቶችን ጤና ጉዳይ በማካተት ቀዳሚ አጀንዳ አድርገው መንቀሳቀስ ይጠበቃል።
ወጣቶችም ቴክኖሎጂን ለመልካም ተግባር ብቻ በመዋል የሀገርን ሰላም ለማደፍረስ ከሚሰራጩ ሀሰተኛ መረጃዎች መቆጠብ ይገባቸዋል ተብሏል።